እሁድን በኢቢኤስ እየቀጠለ ነው። ስለ ውበቱ ላይ እንገኛለን። እኔም ኢየሩሳሌም ይልማ ነኝ ከጉንጉን የውበት ሳሎን የውበት ባለሙያ። ዛሬ ይዘንላችሁ የቀረብነው ጤናማ ሰውነትና የተስተካከለ ተክለ ቁመና እንዲኖረን ምን ማድረግ አለብን የሚለውን ከባለሙያ ጋር እንድናወራ እንገኛለን። ራስን ታስተዋውቅልናለህ?
እሺ፣ ማስተር ሄኖክ ኪዳነ ወልድ እባላለሁ። በ fitness ዙሪያ ያለን certification fitness nutrition እና personal trainer ነው። በአሁኑ ሰዓት እየሰራው ያለሁት ቦሌ ሮክ 90 days weight loss camp ላይ ነው እየሰራ ያለሁት። ይሄንን ይመስላል።
በጣም ጥሩ። የተስተካከለ ቁመና እንዲኖረን፣ ጤናማ ሰውነት እንዲኖረን አመጋገባችንና የሰውነት እንቅስቃሴያችንን ሁልጊዜ መከታተል አለብን በሚለው ምን ብናደርግ ነው የሚመከረው የሚለውን ታወራናለህ።
ጤናማ አካልና ማራኪ ተክለ ቁመና እንዲኖረን በዋናነት ሁለት ነገሮችን መከተል ይኖርብናል። አንደኛው የተስተካከለ አመጋገብ ወይም የተመጣጠነ አመጋገብ ሲሆን ሁለተኛው ደግሞ አካላዊ እንቅስቃሴ ነው የሚሆነው ማለት ነው። ጤናማ አካል ብለን ስንል በሁለት መንገዶች መመዘን እንችላለን። አንደኛው ሰውነታችን ከ11 organ system የተገነባ ነው። ከ cardiovascular፣ ከ respiratory እንደዚህ ከመሳሰሉት። ሁለተኛው ደግሞ የ fitness ክፍሉ ነው። እሱ ደግሞ cardiovascular ጤናችን፣ የ muscle strength ኣችን፣ የ muscle endurance ኣችን፣ flexibility ያችን እና የ body composition ኣችን ነው። እነዚህ 11ዱ ኦርጋኖች የሰውነታችን የ organ system ኦች ከበሽታ ነፃ ሲሆኑ፣ ሁለት ደግሞ ቅድም በዘረዘርኳቸው በአምስቱ የ fitness component ኦች ስንለካ fit ስንሆን ጤናማ አካል አለን ለማለት እንችላለን።
ስለዚህ ያንን ጤናማ አካልና fitness እንዲኖረን አመጋገባችን የተስተካከለ መሆን አለበት ስንል ምን ያህል በቀን
አዎ፣ አመጋገባችንና መስራት የሚኖርብን እንቅስቃሴ በ international standard አመጋገባችን ከተለያዩ የ nutrient ኦች የተውጣጣ ምግብ መመገብ አለብን።
የምንወስዳቸው?
በአጠቃላይ አንድ ሰው adult የሚባለው ወይም ደግሞ አዋቂ የሚባለው ሰው ከ19 ዓመት በላይ የሆነ ወንድም ሴትም፣ ለምሳሌ ሴት ከ1600 እስከ 2400 ኪሎ ካሎሪ፣ ወንድ ደግሞ ከ2000 እስከ 3000 ኪሎ ካሎሪ በቀን ውስጥ መመገብ ይኖርበታል ይላል። ስለዚህ እነዚህን ለማሟላት ከተለያዩ የምግብ ክፍሎች መመገብ ስለሚኖርብን ከካርቦሃይድሬት ከ40 በዚህ average በያዝነው 2000 እንኳን ብለን ብንይዝ ከ45% እስከ 65% ካርቦሃይድሬት መጠቀም ይኖርብናል። ከ20% እስከ 35% ደግሞ fat መጠቀም ይኖርብናል። ከ10% እስከ 35% ደግሞ ፕሮቲን ምግቦችን መመገብ ይኖርብናል ማለት ነው።
እሺ፣ ስለዚህ እሱን ለማግኘት እነዚህን በሶስት የተከፈሉ ኃይል የሚሰጡ፣ ኃይል ሰጪ፣ ገንቢ ምግብና ቅባታማ ምግቦች የምንላቸውን አመጣጥነን በቀን መብላት ይኖርብናል ማለት ነው። ጤናማ ሰውነትና የተስተካከለ አቋም እንዲኖረን ለምሳሌ ፕሮቲን የምንላቸው
እሺ፣ ፕሮቲን የምንላቸው ብዙ ጊዜ ፕሮቲንን ከስጋ እናገኘዋለን፣ ከዶሮ ስጋ እናገኛለን፣ ከእንቁላል እናገኛለን፣ ከወተት እናገኛለን፣ ከእርጎ እናገኛለን፣ እንዲሁም ከቱና እናገኛለን።
ሌሎችም
አንዳንድ ጊዜ ይሄ የእንስሳት ተዋጽኦ መጠቀም የማይፈልጉ ሰዎች ደግሞ ወተት ከሶያ ወተት መጠቀም እንችላለን።
ባቄላ፣
ባቄላዎችንም መጠቀም እንችላለን።
ምስር፣
ምስሮችን መጠቀም እንችላለን። ከነዚህ ፕሮቲን ማግኘት እንችላለን ማለት ነው።
አተር፣
ካርቦሃይድሬትን በተመለከተ ደግሞ የስንዴ ምርቶች የምንላቸው ዳቦ ሊሆን ይችላል፣ ፓስታ ሊሆን ይችላል፣ oat ኦች፣ ሩዞች እንዲሁም ከ vegetable ወይም ደግሞ ከአትክልትና ፍራፍሬ ከሙዝ፣ ከ strawberry የእንትን ይዘታቸው አቅማቸው ቢለያይም ከነዚህ ካርቦሃይድሬትን ማግኘት እንችላለን።
ፓስታ፣ መኮረኒ፣
ስለዚህ ቅድም እንዳልኩሽ ካርቦሃይድሬት ከ45 እስከ 65% መጠቀም ወይም ደግሞ መመገብ ይኖርብናል በቀን ውስጥ ማለት ነው።
ስለዚህ ከነዚህ ውስጥ ያው የተወሰነውን ብንመገብ በቀን ውስጥ ያንን አገኘን ማለት ነው። ሽምብራም፣ በቆሎም ከነዚህ ውስጥ ሁሉ እናገኛለን።
ካርቦሃይድሬትን ማለት ነው።
ሌላኛው የ fat ወይም የቅባት ምግቦች በዋናነት እዚህ ጋር የተቀመጡት ከአቮካዶ፣ ከእንቁላል፣ ከኦቾሎኒ በጥሬው በዚህ በተቆልቶ እንትን ባለውም ወይም ደግሞ ከኦቾሎኒ ቅቤም መልክ፣ ከ tuna፣ ከ sardine፣ ከ olive oil እንዲሁም ከ cheese
በኦቾሎኒ ቅቤም Cheese ወይም አይብ አይደለም?
አዎ፣ እንደዚሁም
ተልባ።
የተልባ flaxseed ከሚባለው ከሱም እነዚህን ነገሮች ማግኘት እንችላለን ማለት እና ከነዚህ የተውጣጣ ምግብ መመገብ ይኖርብናል ማለት ነው።
ከተልባ እህልም እናገኛለን ቅባታማ ነገር።
በቀጣይ ደግሞ ቅድም እንዳነሳነው አካላዊ እንቅስቃሴ በጣም አስፈላጊ ነው። ምክንያቱም አሁን አሁን ያለን የህይወት life style ብዙ ነገራችን ተቀምጠን ነው የምንውለው። ቴክኖሎጂው ህይወትን እያቀለለ ሲመጣ ስራዎቻችንንም easily የምንሰራበት ምቹ ሁኔታ ስለፈጠረ አብዛኞቻችን ተቀምጠን ነው የምንሰራው። Even ድሮ እኛ ልጆች እያለን ኳስ እንደዚህ የተለያዩ activity ዎችን በመጫወት አካላችን ይንቀሳቀስ ነበር። በአሁን ሰዓት ግን ያለው even የጨዋታ life style ራሱ ቁጭ ብለን የኮምፒውተር game፣ የ TV game ነው ልጆች እየተጫወቱ ያሉት እና ይሄኛው more የበላነው ምግብ በአስፈላጊ መጠን እንዲቃጠል አያደርገውም። ስለዚህ ይሄ ወዴት ነው የሚመራን? ወደ excess energy ይመራናል። ይሄ excess energy ደግሞ store እንዲሆን in the form of fat store እንዲሆን ከዛም ደግሞ አላስፈላጊ ውፍረት የሚለውን ያመጣብናል ማለት ነው። በ international standard አንድ ሰው በሳምንት ውስጥ ለ150 ደቂቃዎች አካላዊ እንቅስቃሴ እንዲያደርግ ይመከራል። በዋናነት ግን አንድ ሰው በቀን ውስጥ 2000 ካሎሪ የሚጠቀም ከሆነ 2000 ካሎሪ utilize ካልሆነ utilize እንዲያደርግ በሳምንት 3 ቀን exercise ይመከራል ማለት ነው።
ስለዚህ exercise በማድረግ አላስፈላጊ carb ሰውነታችን ውስጥ ያለውን ማቃጠል ይኖርብናል ማለት ነው። አለበለዚያ ያው ወደ ውፍረት፣ አላስፈላጊ የሰውነት መጨመር ውስጥ እንዳንገባ። እሱ ግን exercise የግድ ጂም ብቻ በመሄድ ነው exercise ማድረግ የምንችለው ወይስ
ጅም ብቻ አይደለም፣ በቤት ውስጥ የሚሰሩ የተለያዩ የ exercise አይነቶች አሉ። በቀላሉ እነሱን ኢንተርኔት ላይ ማግኘት እንችላለን። ከፈለግን ማማከርም እንችላለን። በቀላሉ የሚሰሩ exercise ኦች ብለን የምንጠቅሳቸው ደግሞ walk ማድረግ፣ 30 ደቂቃ walk ማድረግ
በቀን?
በቀን ውስጥ፣ ቢሮአችን ህንፃ ከሆነ ሊፍት ከመጠቀም stair ኡን ወይም ደረጃውን መጠቀም፣ እነዚህን የመሳሰሉትን በማድረግ አካላችን በእንቅስቃሴ ውስጥ እንዲሆን ወይም እንዲቆይ ማድረግ እንችላለን።
እነዚህ ትንሽ የሚመስሉ እንቅስቃሴዎች በራሳቸው ለሰውነታችን በደንብ ለውጥ አላቸው፣ ጥቅም አላቸው ማለት ነው።
አዎ፣ በጣም።
ስለዚህ የተስተካከለ ማራኪ ተክለ ቁመና እንዲኖረን ምን እንደው ማድረግ ያለብን?
ማራኪ ተክለ ቁመና ብለን የምንለው አንደኛ የሰውነት ቁመታችን ከሰውነት ስፋት ጋር ወይም ደግሞ ወርድ ጋር የተመጣጠነ ሲሆን፣ ያው ይሄ outlook የምንለው ማለት ነው።
ፊት ለፊት የሚታየው ነገር።
የውጭው አካል የተመጣጠነ ሲሆን፣ proportional ሲሆን ማለት ነው። ይሄንን ደግሞ measure ለማድረግ ወይም ለመለካት body mass index የሚባል አለ። ጠቅላላ ኪሎአችን ሲካፈል ለቁመታችን square አድርገን ምን ያህል ነው የሚለውን ማየት እንችላለን። International standard ኡ ይሄ ከ15 ነጥብ እንደዚህ ኪሎአችንን ለቁመታችን square አካፍለን የምናገኘው ውጤት ከ18.5 እስከ 24.9 ከሆነ ጥሩ ነው የሚባለው፣ የኪሎና የቁመት እይታ ጥሩ ነው የሚባለው level ነው። ከዛ በላይ ሲሆን overweight ነው የሚሆነው። Overweight ሆነን ደግሞ ማለት በወገባችን አካባቢ እነ ቦርጭ የሚባለው ነገር አላስፈላጊ አካል ይጨምራል ማለት ነው።
እውነትም ፊት ለፊት የሚታዩ እንደዚህ እንደ ቦርጭ አይነት ነገሮች ሰውነታችን ላይ ሲኖሩ በቀላሉ ውበታችንን ወደ ኋላ የሚያደርጉ ነገሮች ናቸውና እነሱን ለማጥፋት እንደው በቀላሉ ምንድን ነው ማድረግ ያለብን? ለምሳሌ አመጋገብ portion መመጠን፣ መጠኑን መመጠን በራሱ አንድ ለውጥ አለው አይደለም? ወይም ደግሞ እነዚህ እዚህ ጋር ያሉትን አይነቶች ለምሳሌ አትክልትን በብዛት በመብላት ወይም ሎሚን ከውሃ ጋር አድርጎ በደንብ በመጠጣት ምናምን አይደል፣ ትንሽም ቢሆን የበዙ ነገሮችን ለመቀነስ ይቻላል። በሱ ብቻ ሳይሆን በእርግጥም ከ exercise ጋር ነው ብዬ አምናለሁኝ። እሱን ምን ትላለህ?
Normally ቦርጭ እዚህ ወገባችን አካባቢ የሚፈጠረው fat ወይም belly fat የሚፈጠረው ቅድም እንዳነሳነው excess energy ወይም ደግሞ በቀን ውስጥ ከሚያስፈልገን ካሎሪ በላይ ስንመገብ ያ ሲቀመጥ ወደ fat ነው እየተቀየረ የሚሄደው። ይህንን የምናጠፋው አሁንም በሁለት መንገድ ነው። ጤናማ መንገድ ብለን የምንለው ሁለቱ መንገድ ነው። አንደኛው አመጋገባችንን ማስተካከል ነው። አመጋገባችንን የምናስተካክለው እንዴት ነው? አሁን አሁን የተለያዩ diet ኦች አሉ። እነዛን diet ኦች normally professional አማክረን ብንጠቀማቸው ጥሩ ነው። በዚህ አጋጣሚ በተጨማሪ አሁን ቅድም እንዳነሳነው 2000 ከሆነ ካሎሪ በቀን የሚያስፈልገን recommend የሚደረገው ኪሎ ለመቀነስ 1600 ካሎሪ እንድንጠቀም ነው። ይህንንም ከተለያዩ የምግብ ክፍሎች አድርገን ማለት ነው። ይህንን ይመስላል።
ስለዚህ diet ውስጥ ከመግባታችን በፊት ወይም ደግሞ አላስፈላጊ ውፍረት ውስጥ ገብተን እሱን ለመቀነስ ትግል ውስጥ ከመግባታችን በፊት መጀመሪያውንም የተመጣጠነ ምግብ የምንላቸውን በዚህ መልኩ አይደለም ከዚህ ውስጥ የተወሰኑትን በቀን ውስጥ ብናገኝ ያ የምንፈልገውን ያህል ሰውነታችን ያገኛል ማለት ነው። ብዙ ትርፍ ነገርም አያገኝም። ስለዚህ ለውፍረት አንዳረግም ማለት ነው። እዛ ጋር ግን ከደረስን፣ ውፍረት ላይ ከደረስንና ውበታችንን የሚቀንሰው ነገር ላይ ከደረስን ግን የግድ እንደዚህ ባለሙያ ጋር ሄደን በትክክሉ ለራሳችን የሚያስፈልገን አይደል፣ ለአንዱ የሚሆነው diet ወይም ለመቀነስ የሚያስፈልገው ነገር ለሌላ ሰው ይሆናል ማለት አይደለም አይደል?
አዎ፣ እዚህ ላይ አሁን ብዙ ጊዜ የተለያዩ diet ኦች ይሰጣሉ። ያ base የሚያደርገው እዛ ሰውዬ ላይና ባለሙያው ላይ ነው። ለአንዱ የሚሰጠው የምግብ አይነት እንዲከተል ወይ ክብደት ለመቀነስ ይሆናል፣ ወይ ክብደት ለመጨመር ይሆናል፣ ወይ ደግሞ ያለውን ክብደት በዛው እንዲቀጥል ለማድረግ የሚሰጠው የአመጋገብ ስርዓት ለአንዱ የተሰጠው ለሌላው ይሆናል ማለት አይደለም። ብዙ ጊዜ እንደውም እነዚህ diet ኦች የሚመሰረቱት ከቀን እንቅስቃሴያችን ጋር ይያያዛሉ፣ ከእድሜያችን ጋር ይያያዛሉ፣ ከጾታችን ጋርም ስለሚያያዙ ባለሙያ ብናማክር የተሻለ ውጤት ይኖረዋል፣ አላስፈላጊ ጉዳት ውስጥ እንዳንገባ ማለት ነው። እና ይሄንን ብናደርግ የተሻለ ነው። በተጨማሪ ቅድም የዘነጋሁት ነገር አካላዊ እንቅስቃሴ ከምግባችን ጋር አካላዊ እንቅስቃሴ ማድረግ ተገቢ ነው። አካላዊ እንቅስቃሴ ላይም ስንመጣ ከባለሙያ ጋር ስንሰራ አሁን አመጋገብም ሳይንስ ነው፣ physical exercise ም ሳይንስ ነው። ስለዚህ exercise ኦችንም ስንሰራ proportional በሆነ መንገድ በእውቀት የታገዘ ቢሆን የተሻለ ነው ብዬ አምናለሁ።
በጣም ጥሩ። እና በጥቅሉ እንደው nutrition ን ወይም የተመጣጠነ ምግብን በተመለከተ አትክልትን ማዘውተር፣ ውሃ በብዛት መጠጣት አይደል የሚመከረው ለሁሉም ሰው?
Of course.
እና fruit ኦችንም እንደዚሁ መውሰድ ጤናማ እንድንሆንና የተስተካከለ ተክለ ቁመና እንዲኖረን ያደርገናል ማለት ነው።
በጣም በትክክል።
ስለዚህ የተስተካከለ ተክለ ቁመናና ጤናማ ሰውነት እንዲኖረን በዚህ መሰረት ከባለሙያ ጋር እንዳወራነው የተመጣጠነ አመጋገብ በቀላሉ ቤታችን ውስጥ ሁልጊዜም የምናገኛቸው ምግቦች ናቸው። ግን በማስተዋል የተመጣጠነ ምግብ በመብላት የምንፈልገውን አይነት ውጤት ውበታችንን በጠበቀ መልኩ ማግኘት እንችላለን ማለት ነው። የዛሬው ፕሮግራም ይሄንን ይመስላል። እሁድን በኢቢኤስ ይቀጥላል። ሌሎች ፕሮግራሞችም አብራችሁን ቆዩ።